ይህንን ከሞፈር ወደ ኡበር የመጣ ዲያስፖራ አማራ ሞልጭልኝ፣ ቆዳውን ግፈፉ። ሀብታሙ አያሌው ወንድ ያራዳ ልጅ ይመች። አሁን
ከሞፈር ወደ ኡበር
የምትለውን ሰውዬና ገዱ አንዳርጋቸው ብታያቸው የመሰረተ ትምህርት ተመራቂዎች ናቸው። እነ ሳሞራው የኑስ እኮ አጋዚያን የሚባል ትምህርት ቤት ሂደዋል ሲመጡ። ደረጀና ገዱ ግን እስካሁን ትምህርት ቤት ሊሄዱ አልፈለጉም። ደረጀ ሀብተወልድና ገዱ አንዳርጋቸው መሀይምነታቸው ለመደበቅ ካራባት ያደርጋሉ። ሁልጊዜ ኮተታቸውንና መሀይምነታቸውን የሚደብቁት ካራባት በማድረግ ነው። ስለዚህ የወሎ ሰፋሪ ልጆችን ማጋለጥ ያስፈልጋል። ወሎዬ ነው እየተጫወተብን ያለው።
ትክክል።
እኛ ደግሞ ወሎ የሚባል ስም የኦሮሞ ስም ነው። ህዝቡን በብዛት ኦሮሞ ነው።
በጌ ምድር ነው፣ ወሎ አይደለም።
ቅልቅል ነው። ጠዋት ላይ ሙስሊም ይሆናል፣ ከሰዓት ኦርቶዶክስ ይሆናል። ጠዋት ላይ ደግሞ ፕሮቴስታንት ሆኖ ታገኘዋል። ለምን ካልከው አቦ ይመች ምን ችግር የለውም ወሎ እባክህ የሁሉም ናት ይላል። ይሄን እኮ ነው ሙልጭ አድርገው የጨረሱት። ወለጋ ላይ አሁን የወሎ ሰፋሪ ነው የሚያልቀው። መተከል ላይ የወሎ ሰፋሪ ነው የሚያልቀው። በአገሪቱ ደረጃ የጠፋው ወሎዬ ነው።
ወሎ እየተገባልን ዛሬ በሞጣ ቀራኒዮ
በዚያ ውስጥ ግን አማራው ጠፋ አብሮ። አያችሁ፣
ሀዝቦላ ሀዝቦላ ጀሃ።
የትግሬው ንጉስ ዮሐንስ ያጠፋው ወሎን ነው።
ትክክል።
ዳንኤል ክብረት እኮ ወሎዬ ነው። ዳኛቸው አሰፋ እኮ ወሎዬ ነው። ገነት ዘውዴ እኮ ወሎዬ ናት። ሀብታሙ አያሌው እኮ ወሎዬ ነው። ልደቱ አያሌው ደግሞ የአባታቸው መመሳሰል። ደመቀ መኮንን እኮ ወሎዬ ነው። አለምነው መኮንን እኮ ወሎዬ ነው። ዮሐንስ ቧያለው ወሎዬ ነው።
ወይ ወሎ ሀገር አስበሎ።
በለጠ ሞላ ወሎዬ ነው። ወሎዬን አትመ ነው። ከወሎ ጎረቤት ይሻላል ባዶ ቤት። በቃ fact ነው። ይሄንን ተረት እንዳትረሱ።
አጆኻ ሞጣ ናይና አጆኻ አጆኻ።
እንኳን አይደለም በትዳር በፍቅር ሳምንት ያልኖሩ ሰዎች ስለ ትዳር ቁጭ ብል ማለት ትዳር ላይ ቁርስ ካልሰራ ወንድ ልጅ የሆነች ቆንጅዬ ልጅ ማለት ነው። እኔ ወንድ ልጅ ሆኖ ካልተንከባከበኝ ቁርሴን ምሳዬን ካልሰራልኝ ብላ ከሊፋ ምን ቢል ጥሩ ነው? ጂቦ አብሲት ልጥል ነው አብሲት። ልጅቷ ምን ብትል ጥሩ ነው? Oh my God እንጀራም ትጋግራለህ። በስመ አብ ሚስት ታድላ። የአንዳንድ ሴት ግፍ እኮ እሷ እንዶሚዋን ቀቅላ እየበላች እኔ ሽንኩርት ከትፌ ሰባት አይነት ወጥ ሰርቼ ላብላት አላይናልሽ የለመድሽውን ኢንዶሚሽን ትበያታለሽ አንቺ እከክ stupid። አንዳንድ ሴቶች እኮ ደፋር እኮ ናቸው። እናቴን የድፍረታቸው ድፍረት፣ በዛ ላይ እጃቸው የማይጣፍጥ ሴቶች አሉ። ምንም ይስሩ ምንም እናቴን አይጣፍጥላቸው። ይህንን ስለሚያውቁ ወንድ ልጅ ሰርቶ ካላበላኝ አፈር አባሽ ብይ አፈር አባሽ። አሁን ፖለቲካ ለማውራት ነበር የገባሁት። እናቴ እንዲህ ምን አይነት ሰይጣን ነው እዚህ ውስጥ ያስገባኝ? እኔ እኮ እንዲሁ በፈጣሪ እኔ ሰው አልሆን እንደ ሰው መሆን እየመሰላችሁ ኢትዮጵያን ዝም ብላችሁ ትከተሉኛላችሁ። እንዴት ህዙ ነኝ ሴት ልጅ ውቃቤን ቀልቤን ቅንቅኔን ሰርቃው በቃ መንፏቀቅ ሆነ የኔ ነገር በቃ ጨረስኩት። በቀቀናም ሰቀቀናም ሁኜ ቀረሁ በሴት ልጅ። ማነሽ ጅወይ እኔ ወላሂ ውድ ያለ ወላሂ ተልቤ ነው የምወድ፣ ግን ብሔርህ ምንድን ነው? ላላህ ብለህ እንዲያደብቀኝ ጅቦ ያፈር ሰው እንዲያደብቀኝ። እንዲህ እኔ ቆንጆ እኔ ግማሽ አማራ ነኝ፣ ግማሽ ኦሮሞ ነኝ፣ ግን ሙሉ ትግራዋይ ነኝ። እንዲህ ማለት አልገባኝም። እንዲህ ማለት ነው ማለቴማ በቃ ግማሽ አማራ ግማሽ ኦሮሞ ሙሉ ትግራዋይ ነኝ። እንዴት እንደዛ የሚባል አለ ደግሞ? እንዲህ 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 እንዴት ነው ይሄ የኢትዮጵያ ዘር ግን ውል ስክስክስክስክ ያለው ራስ በራሱ እንዲህ የተሸላለቀ? እኔ ባባቴ ያንንም ይህንንም መቅመስ ያምረኛል። ተዛችም ተናንተም ከኦሮሞም አያ ደግሞ ሰሞኑን በአንዲት ኦሮሞ እየሻፈድኩ ነው። አይ ኦሮሞ የሆንኩ ቀን፣ አይ ኦሮሞ የሆንኩ ቀን ነገሩ አለቀና ተከዲያዲያን የሰሜን ህዝብ ላይ በሷ ልጅ ከከዲያውማ በቃ አላተርፍ ስደልቅብህ ነው የምውለው።
ጂዮ አንተ የኦሮሞ ጠላት ነህ። እኔ ዝም ብዬ እሰማለሁ። ኦሮሞ ጠላት ነህ። በቃ የምትናገረው ሁሉ የኦሮሞ ጠላት ነው። የኦሮሞ ልጆች ሲገቡ ትናገራለህ። ኧረ እኔ የኦሮሞ ጠላት ልሆንም አልችልም።
በየትኛው ጉልበትና አቅሜ ነው የኦሮሞ ጠላት መሆኑ? የኔ ፍቅር እንዲህ አንድ ሰው ተነካ ማለት ሙሉ ኦሮሞ ተነካ ማለት በቃ አብይ አህመድን ከነካ አንተ የኦሮሞ ጠላት ነህ ይባል ብርሃኑ ጁላ። አንዳንዴ አስተያየት ይደረግልን እንዲህ ምን አለ ባናስብ እንኳን ማመዛዘን ያቅተናል። ምን ማለት ፈልገህ ነው? አሽሙር ማናገር ነው? የለም እኮ ዱዳ አሁን እኮ ነው በቃ ምንም አታወራ፣ ዝም ብለህ አዳምጥ ነው እንጂ የሆነ ነገር ካለ ምን አሽሙር መሆኑ ነው? ሙድ ማዚህ ነው። አንተ ቀስ እየሳትክ እየተናገርክ መሆኑ ነው። እንዴ እኔ ቆንጆ ተይ እንጂ እንደዛ ይባላል እንዴ? ቢያንስ ቢያንስ እንኳን ብርሃኑ ጁላ ተናገርክ ቢባል እሺ። እኔ ደግሞ ኦሮሞ አልልም ብናገር አብይ አህመድን ነው ጃልሰኝ ይሄ ጅሏ ሰናይት ማን ነበር ስሙ? የፀጉሩን አምፖል የተሰራው ሰውዬ ሰሞኑን ሬንጀር ለብሶ የአዲስ አበባ ከተማን ሕዝብ ሲያስጨንቅ የነበረ እንዳለ ግብረ አበሮቹን ባይሱዚ ጭኖ የሰው ልጅ እንዴት እንደ እህል ተጭኖ ይመጣል? እኔ እኮ ምን አለ እንደው ኦነግ እጅ ሰጠ ከተባለ 10 5 አመራር ይመጣል እንጂ ሰው ባይሱዚ በፌስታር መኪና እንደ ማዳበሪያ ተጭኖ ይመጣል። ረረረረ ክፋት፣ ኧረ ክፋት! ምን አለ ያዩትን ሄደው በብርጌድ ደረጃ ቢናገሩ ጠቅላላ ሰብስበ መጣ። አሁን እንደዚህ ብለህ ስትናገር አንተ የኦሮሞ ጠላት በቃ ጠላት እኔ ታስታውቃለህ፣ ሰው ትናገራለህ።
ይሄ 4 ኪሎ ስንገባ እንደዚህና አገባም አይሆንም፣ አያስገቡም። እንዲህ ሰሜኑን እኮ በኢትዮጵያ ወታደር እኮ አዳከሙት እኮ። ጃን ማሮጋውን ተደራድረዋል። አስቡ ምን አይነት ጦር እንደሚፈጥሩ ኦሮሞዎች። እጃቸው ላይ ያለውን ደግሞ ታውቃለህ። ጀቱም መድፉም ምናምን አየር እንዲህ ኦሮሞ እኮ ትንሽ ቸገረው ቢባል እንዲህ ኦሮሞ እኮ ሊቸግረው ነው አይደለም፣ ቸገረው ሊቸግረው ነው ቢባል እኮ የኢትዮጵያ አየር መንገድን ሙሉ ለሙሉ ሽጦ እናትን ድሮን አስገብቶ አንተ ያደርጋል። ማን አዛዥ አለው? የት ሆነህ ነው የምጮህ? ጎንደር ላይ ሆነህ የኢትዮጵያ አየር መንገድ ተሸጠ ልትል ጎንደር ላይ ማን ይሰማ? ጎንደር ገበሬ እንደዛ ብትለው አየር መንገድ ምንድን ነው ይላል። አየር ላይ አስፋልት እንዲል ልጄ ይላል። ለጎንደርና ለጎጃም ገበሬ የኢትዮጵያ አየር መንገድ ተሸጠ ብትል ኧረ ተወኝ፣ እኔ ገበሬ ነኝ እግር እያለኝ የምን የአየር መንገድ ነው ይላል። ይኸው ኦሮሞ የኢትዮጵያ የፖለቲካ ስበቱን አዲስ አበባን ይዟል። እጁ ላይ ነው ሁሉም ነገር ያለው። ቢሸጠው ቢለውጠው አብይ አሁን በዚህ ሰዓት አሁን እንዲሁ ዛሬ ተነስቶ አብይ አህመድ የኢትዮጵያ አየር መንገድ ተሸጠ ብሎ መርዶ ቢያረዳ ማን ምን አባቱ ያመጣል? እስቲ አስብ እንደው አኪላ፣ እስቲ ማን ምን አባቱ ያመጣል? ተጋሩ ናቸው ጓ የሚሉበት ያው በቃ ግማሽ እንካፈላለን ምናምን ብሏቸው ላሽ ይላል። እነሱም ሀገር ለመሆን ስለሚፈልጉ style ምንም ችግር
አወቅሻት እንትን አበሻ ወሬ ወደለ ባትግባባም በወሬ ትግባባል። ማ እትዬ አስካሉ ናታ ከአሜሪካ ልጇ ገንዘብ ልካላት ይኸው ፈሸሽ አድርጋ ቡናውን ምኑን ማ እኔን ልታስቀና ምናምን ይላል። ወሬ ታወራለህ፣ ሽንቱ ይረሳል፣ ቦታ ላይ ትደርሳለህ፣ አለቀ። ሽንት ቤት ቦታ ስታገኝ ትሸናለህ። ምንድን ነው ቴዲ ሁላ መከራ የምትበሉት? እኔ በሆን እንደዛ ነኝ። ሽንቴ ከመጣ 20 ብር ላለመክፈል ባህሉ ባልታ አንድን ሰውዬ እንቅ አድርጌ ይዘዋለሁ እየተከራከረ ዝም ብለህ ደግሞ ነገር ትፈልጋለህ። አትግፋኝ፣ አትግፋኝ። መንገድ ላይ አልገፋም እኮ ማንም ቴዲ ምን አባል አድርግ ምን ቀውስ ስትቃወስ ሽንቱ ይረሳል፣ ቤት ትደርሳለህ። ወይ ደግሞ አገር ቤት በድሮ ጊዜ ነው በ1915 በደርግ አቆጣጠር ምን ያደርጋሉ ሰዎች ሽንታቸው ሲመጣ ቁጢጥ ይላሉ መንገድ ላይ ያሉ። እኔ ሲሉ ነው የሰማሁት። ቁጢጥ ባየር ላይ ይላሉ። አይተህ ታውቃለህ? ልጆች ሽንት ቤት ሳይኖር እግራቸውን እናቶች እንዲያስቀምጠው ሁለት እግራቸውን ክፍት አድርገው አታስታውስም? እንደዛ እንደሚያደርጉት ቁጢጥ ትላለህ በአየር ላይ ሽንቱ ይጠፋል። ማን ያሉ የኢትዮጵያ ዶክተሮች ሕክምና ላይ ነበሩ። እኔ የማውቀውን ነው ከድሮ ጀምሮ እንዲህ ታደርጋለህ፣ ይጠፋል። ሀበሻ ኑሮን በቁጠባ ያውቀዋል። እኔ ቴዲ ለምን እንደተጨነቅክ አላውቅም። ኑሮን በቁጠባ ያውቀዋል። አምስት እንጀራ እኮ ለ17 በፍቅር የምንበላ ማህበረሰብ እኮ ነው። እንኳን ሽንታችን መቆጣጠር ማያቅተን መሰለህ? ሚስጥር እኮ ነው እንጂ ቡት ቡት እያለ ካፋችን የሚወጣው ሽንታችንማ መቆጣጠር እንችላለን እኮ። አሁን ገባ ቴዲ? አዎ ሽንታችን እንቆጣጠራለን፣ ወሬ አንቆጣጠርም። ሽንታችን እንቆጣጠራለን፣ አሉባልታ አንቆጣጠርም። ሽንታችን እንቆጣጠራለን፣ ሚስጥር አንቆጣጠርም። ቡት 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 እያደረግን ወንፊት ነን እናወጣለን። እኔን እያልኩ ነው የምጨምረው፣ እኔም ጨምሮ። እሺ ደግሞ ነገ እንዳትነሱና ይቅርታ ቪዲዮ ስሪ እንዳትሉ። እኔም
ሰምታችኋል። በቃ የሰማችሁትን ተግባራዊ አድርጉ። የቤታን ምክር።
ጥሩ እኮ አይደለም እኮ። አሁን እኮ ወደ ሌላውም እኮ ከሄደ ወደ አንተ ፖለቲካ ከሄደ እንዴት ህዝቡ በልቶ ሳይጠግብ ጭራሽ 20 ብር ዶላር አሚን 20 ብር የኢትዮጵያ ብር በቀን ሁለቴ የማይበላ ማህበረሰብ ጭራሽ ለሽንቱ 20 ብር በኢትዮጵያ ይከፍላል ማለት እኮ እችላለሁ። ቴዲ ይቻላል እኮ አይከብድም፣ ይቻላል። ግን አልን 5 ዓመት እኔ በአንድ ፍሬ እድሜ 5 ዓመት አሉ ጭራሽ እየባሰ ለፌስታል ሁሉ እየከፈልን ደረጃ ደርሰናል። አየህ ቴዲ ፖለቲካ
እኔ አሁን ብፈልግ ላነካካሽ ብል
ቴዲ እያታነካከ በሁለቱም ጨዋታ አጫውተዋል። አሁን አንተ ባልከው በፖለቲካውን ቢሆን እንዴት የሰው ልጅ ቴዲ ያቺ ሀገር ወዴት እየሄደች ነው? 20 ብር ለህዝቡ 20 ብር እየከፈለ ቁርሱን ደረቅ ዳቦ በውሃ ነክሮ የሚበላ ማህበረሰብ እንዴት 20 ብር ይከፍላል? እንቃወማለን ይሄን መንግስት ይባላል እኮ ብለናል።
ከፈለኩኝ እኔ ለመሆኑ መንገድ ላይ በብዛት የሚሸናው የትኛው ብሔር ነው ልልሽ እችላለሁ።
ማለት
በብዛት መንገድ ላይ የሚሸናው የትኛው ብሔር ነው?
ህዝቡ መሽናት አቁሟል እላለሁ። እኔ ደግሞ በጭንቀት አይሸናም እንዴ ልታነካክ ህዝቡ አይሸናም፣ መሽናት አቁሟል።
እሺ
ሲደቀንበት ብቻ ነው መሳሪያ በድንጋጤ የሚሸና ህዝብ እንጂ ከዛ በኋላ አቁሟል፣ መሽናት አቁሟል።
እንዲህ እንዲህ ነገሮችን በታክቲክ በብልጠት የማለፍ
አዎ፣ በሁለቱም ማሊያ መጫወት ይቻላል። አሁን እኮ ነካው እኮ ቴዲዬ፣ በሁለቱም ማሊያ አይደል እንደ ህዝቡ ለካ እየተጫወተ የሚያደነቁረኝ። በሁለቱም ማሊያ መጫወት ትችላለህ። ቀላል ነው።
Exactly። እንዲህ እንዲህ ያሉ ነገሮች እንትን ያስፈልጉሻል፣ ቴክኒክ ያስፈልጉሻል።
አዎ ቴዲዬ፣ አሁንማ ተግባባን እኮ ጭራሽ ደግሞ በሽንት ቤት። ኧረ ቆይ መስኮቱን ልዝጋው ቴዲ፣ አንዲት ዝንብ መከራዬን አበላችኝ። Summer አይደለም እስክዘጋ ትጠብቀኛለህ?
አዎ፣ ግን ተነስተሽ ወደኋላ ሄደሽ ብትሄጂልን ደስ ይለናል።
መስኮቱ በዚህ በኩል ላይ ያለው። ኧረ ቴዲዬ
ወንበሩን ወደኋላ ገፍተሽ ማለት ነው።
አይ ልነሳ፣ ትዙ ያደግንበት ነው። ትዙ ትዙ ይቀመጥ።
አይ በቃ እሺ፣ ዝጊ ዝጊ።
አይ ነው፣ አይ ይቅር ይቅር። ቆይ ቴዲ እና አሁን በጣም በሱ ፖለቲካ የተሰራ ነው ማለት ነው።
አይ ፖለቲካ አይደለም።
ማለት ምን? አይ አንተ ፖለቲከኛ ስለሆንክ ምንድን ነው የሚባለው? ውይይት
ማህበረሰብ እዛ የአዲስ አበባ ከተማ ነዋሪዎች ተወደደባቸው። ገባሽ? ሶስቴ ሲሸኑ 60 ብር ነው፣ አምስቴ ከሸኑ 100 ብር ነው የሚከፍሉትና አስተያየት ቢደረግ ብዬ እኔ የመፍትሄ ሀሳብ እያመጣው ነበር።
እኔ አሁን አንተ የምትለው በቀን መብራት እና ውሃ በቀን ስምንቴ እየጠፋ ውሃ 16 ጊዜ በአመት ውስጥ፣ በአመቱ 16፣ በሳምንት 16 ቀን እየጠፋ ከዛ ደግሞ አምስቴም ላይ መሽናት። እኔ እኮ የማይገናኝ እኮ ነው እኮ ሂሳቡ እኮ ሊገናኝብኝ አልቻለም። ውሃውን አትመጣም 6 ቀን አትመጣም 6 ቀን ውሃ እንዴት ነው ስድስት እንትን የምትለው ስድስት ጊዜ የምሸነው ቴዲ?
አንዳንዱ እኮ እውነት ለመናገር ለመሽናት አይደለም የሚገባው። አንዳንዱ የሱሪው ዚፕ መስራት አለመስራቱን check ሊያደርግ ነው የሚገባው።
ምን ማለት ነው? ህዝቡ ሁሉ አብሮ አይደል እንዲያበደው? አሁን ማን ዚፑን ቢዘጋ አይደለም ልብሱን ቢያወልቅ የማህበረሰብ ማን ዞር ብሎ ያየዋል እንዴ? ቴዲዬ ሆዴ ሳይጠግብ ደግሞ አንድ ሰው ዚፑን ውጭ ላይ ዘጋ ብዬ አስተያየት ልሰጥ የትኛው እንዴ? አላየም እንዴ? ሴቱ እኮ እንዳለ ራቁቱን እኮ ነው። ማን ዞር ብሎ ያየዋል? ማንም። ወንዱ ጥብቆ ለብሶ ቤት ማን ያያል? ማንም። ህዝቡ በልቼ ነው
ፈዟል። ሰው እኮ ፈዟል። አሁን እኮ ስለፈዘዘ ቢያይ ራሱ አሁን ዚፔን ከፍቼ ራቁቴን አውጥቼ እያሳየው ብሄድ ሰው ፈዟል። ይሄ ነገር ምን ነበር የሚለኝ ነው ይመስለኝ።
አዎ እሱን እኮ ነው። ደግሞ ጥያቄ አለኝ። ለሽንት 20 ከሆነ ለደረቁ ደግሞ ስንት ይሆን? 50 ነው አሉ። 50 ገብቷል comment ላይ።
አምሳሉ።
50 ገብቷል። እሱ ነው ወይ የሚገርምክ? ለዋናው ለቁቡ ራሱ 50 ገብቷል።
እኔ ከምንም ነገር በላይ የኔም ችግር ነው፣ የኔም ችግር ነው። በተለይ ኢትዮጵያዊ ታውቂያለሽ፣ ኢትዮጵያዊ ስልኩን መጸዳጃ ቤት ይዞ ካልገባ እንደ ኢትዮጵያዊ መጸዳጃ ቤትን በፍጥነት የሚለቅ የለም። ታውቂያለሽ?
እንዴት?
ዛሬ እኮ ሆቴል ገብተን እኮ ኢትዮጵያ እኮ ሰዎች ሆቴል ገብተው እኮ መጸዳጃ ቤት እኮ ቢያንስ 3 ሰዓት 4 ሰዓት ቆሞ ይጠብቃሉ።
ወንዱ ራሱ ሳይቀር አንድ መስታወት ላይ ሲነሳ የሚውለው።
ስልክ እየነካኩ ቁጭ ባሉ ቁጭ ባሉ።
እኔ ራሱ እንደዛ ነኝ ቴዲ። ዝም ብዬ ሽንቴን ለመሽናት ማለት ነው ቁጭ ካልኩኝ ሁለት እግሬ አሁን ቀኝ እግሬ ድንዝዝ የሚል ነገር አለ። ያኔ ነው የሚሰማኝ ሽንት ቤቱ ላይ ረጅም ሰዓት መቀመጥ። ቁጭ ብዬ ቲክቶክ ያለው ፈልሰስ።
የሁሉም ባህሪ ነው።
ማርያም።
ስለዚህ የማደርገው እኔ የሆቴል ቤት ባለቤት የማደርገው ሰዎች ወደ መጸዳጃ ቤት ሲገቡ ስልካቸውን ይዘው እንዳይገቡ ከለክላለሁ። አሪፍ system።
ማን ይሰማል? ማህበረሰብ እንዴት አድርገህ?
ወይም ከሚስቶቻቸው ጋር ከሆኑ ስልኮቻቸውን ሚስቶቻቸው ጋር አስቀምጠው እንዲገቡ ታደርጊያለሽ።
አይ ቴዲ፣ ወደፊት ቢሆንልኝ ብለህ የምትመኘው ነገር ነው። ምኞት።
በ2 ሰከንድ ይወጣል እየሮጠ።
Guys፣ ምኞቱን እኮ ነው። ኢትዮጵያ እንዲህ ብትለወጥ ደስ ይለኛል እያለ ምኞቱን ነው guys፣ እንጂ እንደማይሆን እናውቃለን። እንደማይሆን እኮ እናውቃለን። ዝም ብሎ ቴዲዬ በኋላ አወራሃለሁ ምናምን ነው ብሎ 1000 ምናምን የኢትዮጵያ ገንዘብ ሲገጭሽ ኧረ ከነ ስልክ ግባ ነው የምትለው። ቴዲዬ ከነ ስልክ ግባ።
እሱም አለ።
የሆነ ነገር እና ይኸውልህ ኧረ ላሽ ነው ወድ በኪስ ዳጎስ ያለ ነገር ሲለቅል ግባ ግባ፣ ስልክ ላፕቶፕን የሚይዘህ ግባ፣ ከነ ቲቪ ግባ ነው የምትለው ቴዲዬ። እንዴ እናውቃለን እኮ ኢትዮጵያ
System ኡን ይበጠብጡታል።
እናውቃለን። ስለዛ ዝም ማለት ይሻላል ብለን በዝምታ እያለፍን ነው እያየን ያለ ነው። እንዴት ታየኛለህ ቴዲዬ? እኔ ግን አንተ ደንበኛ የቀበሌ አማሽ ሴት ነው የምመስለው። በቃ እንደዚህ ያለ አይደል ቴዲዬ? አሁን የሆነ ስልጣን ተሰጠህና እስኪ ለቤታዬ የሆነ ቦታ ላይ ስጣት ብትባል ከቀበሌ፣ ከእድር፣ ከእቁብ፣ ከወረዳ አውጣኝና ምን ላይ ታስቀምጠኛለህ?
እኔ ለምሳሌ የኢትዮጵያ አስተዳዳሪ ብሆን ቁም ነገር አንቺን PR ነው ማድረግሽ።
አብራራው።
PR ማለት public
እያረክ ቦርቃ እያረክ።
የህዝብ ግንኙነት ላይ ነው ማስቀምጠሽ። የህዝብ ግንኙነት ለምሳሌ ከመንግስት የሚወጡ ህጎችን፣ አንዳንድ ፖሊሲዎችን ለተሰበሰቡ ጋዜጠኞች አንቺ ነሽ የምታስረጃቸው።
አቤት አቤት፣ ሂድበት።
በቃ አንቺ በሌላ አባባል በአሁኑ የለገሰ ቱሉ ቦታ ነው ዶክተር ለገሰ ቱሉ ወይም የነቢያት ቦታ ማለት ነው።
በጣም ብዙ ነው የማወራው ማለት ነው። አሁን ለራሴ ታወቀኝ።
ነው እሱ ሳይሆን እንዴት መሰለሽ፣ ፖለቲካ ማለት ትንሽ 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 እውነት ብዙ ውሸት ነው።
ምን ማለት ነው? ምን ማለት ነው? እግዚኦ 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 እግዚኦ፣ ምን ማለት ነው? ቤታዬ ተዋሸች እንዴ ታዲያ? ብዙ ውሸት።
No፣ ታሰምጫችኋለሽ። ገባሽ አይደለም? ዋናው እኮ ምንድን ነው end goal ኡ ፖለቲከኛ ስትሆኚ እንዳንቺ ያሉ ሰዎችን አሁን ለምሳሌ ለጋዜጠኞች ማብራሪያ ስጪ ምናምን ብዬ በመደበሽ ይሄ ሊጠይቅሽ ሊያፋጥሽ የመጣውን ጋዜጠኛ በሙሉ ታረሰርሸዋለሽ፣ እያሳሳቅሽው እያረሳሳሽው ምናምን ማለት ነው።
አታስቀኝ ቴዲ። እንደው ምን ያልሆንም ለእንደዚህ አይነት ነገር ለምን ታውቃለህ?
ለምሳሌ አሁን ከኢቲቪ ለምሳሌ ከኢቲቪ የመጣው ጋዜጠኛ ሲጠይቅሽ፣ አሁን ለምሳሌ ከኢቲቪ የመጣው ጋዜጠኛ አጠያየቅህ በጣም ደስ ይላል፣ ከንፈርን ወድጄዋለሁ ምናምን ስትይው በሚቀጥለው ከባድ ጥያቄ ይጠይቅሻል።
በመሀል
ገባሽ?
ስማ እንደዛ
የኢቢኤሱ ጋዜጠኛ ሸሚዝን በጣም ነው የወደድኳት፣ በጣም ቆንጅዬ ነህ።
ኃይል ግን በጣም ነው የሚመቸው ምናምን ነገር ገዛው ምናምን ነገር wow።
በቃ ውሃ ይሆናል። ከባድ ጥያቄ አይጠይቅሽም። ገባሽ?
እንደዛማ እችልበታለሁ ቴዲዬ እንጂ ውሸት ስትለኝ እኮ የመሰለኝ በመሀል እኔ አሁን ለምሳሌ ሰው የሆነ ነገር ነግሮኝ ማለት ነው በመሀል እየተጫወት ቤታ ግን አትዋሽ ካልኩኝ ዝንቡጥ አድርጌ ወሬውን ሁሉ ልነግርሽ ስለምችል እንችልማ እችላለሁኝ ቴዲዬ። እስኪ አንተ አሁን ሁንና እኔ እናንተን ተው ነው።
ምን ጥያቄ ነው የምጠይቅሽ ወይስ ምን ላድርግሽ?
ጠያቂ ነህ። አዎ እንደ ጠያቂ እንደፈለግከውም አድርገኝ በለኝ።
እሺ አሁን ለምሳሌ ቦታ ልስጥሽና አሁን ለምሳሌ አንቺ የህዝብ ግንኙነት ኃላፊ ነሽ።
እሺ እግዚኦ። እሺ።
አጀንዳውን ነግሬሻለሁ። በጋዜጠኞች ተሰብስበዋል።
አንቺ ቆመሻል። የምታብራሪው በምን ጉዳይ መሰለሽ? ከተማችን ውስጥ የሴቶች ጠለፋ በጣም ተበራክቷል። በዚህ ጉዳይ ላይ ከመንግስት የተሰጠ ወቅታዊ አቋም አለ። እስኪ ስለ ሴቶች ጠለፋ ለተሰበሰቡ ጋዜጠኞች ለምሳሌ ክብርት ወይዘሮ ልበል ወይዘሪት?
ወይዘሪት።
አዎ ወይዘሪት መባልሽ ደግሞ አሪፍ ነው። ገባሽ? አንደኛ ጋዜጠኛው ራሱ እንዳ ወይዘሮ ሲባል ብዙም አይወድም። ክብርት ወይዘሪት ቤታ፣ ከተማችን ውስጥ የሴቶች ጠለፋ በጣም ስለበዛ ይሄን ጉዳይ መንግስቱ እንዴት ሊፈታው አስበዋል ብዬ በጠይቅሽ እንዴት ነው የምትመልሺው?
እኔ ነኝ እንዴ መላሹ?
አዎ፣ ስለ ሴቶች ጠለፋ
ታሰበብኝ፣ ግን እኔ እንደዛ ምንም አይመስለኝም። ግን እሺ በራስ ስለጠየቃችሁ በጣም ነው የማመሰግነው። ያው መቼስ እናንተን የመሳሰላችሁ ወይኔ አንዴ
ያ ጠያቂው እኔ ነኝ። አሁን እኔን እያቀለጥሽኝ እኮ ነው። ያ ትክክል።
ያው አንተን የመሰለ አይነት መልከ መልካም አይነት ወንዶች እንዲህ አይነት ተግባርን ቢፈጽሙ ሴቶቹም በፍላጎታቸው ነው እንል ነበረ። ግን እዚህ ግቡ የማይባሉ ወንዶች ሴቶቻችንን እየጠለፉ ነው ያሉትን። እንደዛ ማለት ያው ወደ ቁም ነገሩ ስንሄድ መልካም መልካምነት ምናምን እያልኩ ነው ምንም ይመስለኝ። ግን ቴዲዬ ደግሞ ወደ ሌላ እንዳይለውጡብኝ ፈራው።
አስበሻል? ግን እንደዛ አሁን ስትይኝ ማለት ነው እኔ እኮ አንቺን የመሰለች ልዕልት እኔም ብሎ ጠያቂ የሚል ስሜት ነው እንዲፈጠርብኝ የምታደርጊኝ። እሺ ሌላኛው ወንዶቻችን ለምንድን ነው ከተለመደው ውጪ ሰካራም የሆኑት? የእርስዎ መንግስት ምን አስበዋል የሰካራምን ቁጥር በመቀነስ ረገድ?
ኧረ ወይኔ ቴዲ ዛሬ
እስኪ እንዴት ትመልሻለሽ? ይሄ
አምላኬ፣ ኧረ ጭንቀት ውስጥ ከተትከኝ። እሺ አሁን ይህንን የጠየከኝን ጥያቄ በቅርበት ወደ ሰዎቹ እነሱን መስለን ተመሳስለን በቅርበት ማለት እንደማሰክር እኔም እንደማልሰክር የታወቀ ነው። ቆይ አዳምጠኝ ቴዲ። በቅርበት ቀብረን ሰው ቀርብ ሀይ አማርኛው ቀርበን እነዚህ ሰካራሞቹን ይህን ያክል ለምን እንደሚጠጡ ለምን ሀገር እንደሚበጠብጡ እነሱን መስለን ማታ ተገናኝተን ይህንን ነገር እንደነሱ ሆነን ለህዝቡ
ነው ማመሰግነው። መጨረሻ ላይ ግን አንድ እንደው አንድ የምጠይቀው ጥያቄ ማህበረሰባችን ውስጥ ፍቺ በዝቷል። ይህ ፍቺ ለምንድን ነው የበዛው? በየቦታው ፍቺ ነው፣ በየቦታው ፍቺ ነው። አንድ ቦታ ላይማ እንደው የሰማነው ነገር የሆነ ፍርድ ቤት በጣም ነው የሚገርመው እና 170 ተፋቺዎች ነበሩ። 170ዎችም ያቀረቡት ምክንያት ይገርማል። እና ምንድን ነው ብለን ስንጠይቃቸው ይገርሞታል። በሴክስ አልተጣጣምንም ነው ምክንያታቸው።
መንፈስ ቅዱስ ሚዲያ ላይ እንዲወሽ
እና በሴክስ አልተጣጣምንም የፍርድ ቤት case ኣቸው ነው። እና መንግስቱ በዚህ ጉዳይ ላይ ምን አስቧል? ፍቺን እንደው በመቀነስ ረገድ።
በነገራችን ላይ ጥሩ ጥያቄ ነው ያነሳው። ባለፈው ሳምንት በዚህ ጉዳይ ልንወያይ ብለን ያቺ ልጅ ባጋጠማት ችግር ነገሮችን ተደራረበብን፣ አላነሳነውም። ግን ይሄ ትክክለኛ ነገር ነው። ብዙዎቹ በትዳር ዓለም ይገናኛሉ። አለመግባባትና አለመጣጣም ይመስለኛል። መጀመሪያ ይተዋወቁ፣ ከዛ ይጋባሉ። ከዛ በኋላ ደግሞ ከተፋቱ በኋላ ተመልሰው ይግባባሉ። ከተፋቱ በኋላ ይህንን ነገር ለማህበረሰባችን እንደ ትምህርት ቤትም በትምህርት ቤትም በሚኒ ሚዲያ ምናምን ነገር እንደ ትምህርት እየሰጠንበት ያለ ነው። ያው ወጣቱ ነው ይህንን ነገር እያደረገ ያለው፣ በሰል እንዲሉና ረጋ ብለው እንዲያስቡ እያደረገን ያለ ነው። ብዙዎቹ ይቸኩላሉ፣ ችኮላ ላይ ነው ያሉት። ዝም ብለው ነው የሚጋቡትን። ከዛ ደግሞ የመውለድም አለ። ልጅም ሲወለድ ሀገራችንም ያለው ነገር ጥሩ አይደለም። አለመጣጣሙም ደግሞ የግንዛቤ እጥረት ነው ብዬ ነው የማስበው። ብዙዎቻችን ያው እፍረት አለ በሀገራችን ላይ ካየ ካስተዋል የማፈር ስሜት አለ፣ ገልጾ የልባቸውን ካለመነጋገር ነው። እና ይህን ነገር እንቀርፋለን ብዬ አስባለሁ። ለማህበረሰባችን ግንዛቤ እየሰጠን እንሄዳለን፣ እንማማራለን። ሁሉም በደስታ ትዳራቸውን እንደሚያጣጥሙ ተስፋ አደርጋለሁ። በዚህ ጉዳይ ግን ደውልልኝ።
በደንብ እንሄድበታለን።
ከጀርባው ሆኜ ደግሞ ጠያቂ ምናምን።
ዛሬ አንተ በስመ አብ ወወልድ ወመንፈስ ቅዱስ። እኔማ እንዲህ ባቀርብማ እቺ ሴትዮ በሽተኛ ናት ብለው ነው የሚያሰናብቱን ከስራ በአንድ
ይሄ ነው እኮ ስራው እኮ በቃ። እዚህ ጋር ከፈት ታደርጊያለሽ ሸሚዝሽን በቃ ገባሽ አይደል?
እንዴ እዛን ጊዜ ዝንጥ ብዬ ነው እንጂ።
ጠቅላላ ሊጠይቅ የመጣ ሰው ሁሉ ድንብርብሩ ነው የሚወጣው።